የዱር ሕይወት፣ የዱር ሕይወት።
ይህ Mountains Media and Communication ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚያቀርብላችሁ ፕሮግራም ነው።
የዱር ሕይወት፣ የዱር ሕይወት።
ሰላም ጤና ይስጥልን፣ እንደምሰነበታችሁ። ባለፈው ሳምንት ዝግጅታችን ከኢትዮጵያ ብዝሃ ሕይወት ኢንስቲትዩት ዋና ዳይሬክተር ዶክተር መለሰ ማሪዮ ጋር ቆይታ አድርገን ነበር። ተከታዩን ክፍል ዛሬ ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምንጋብዘው የፕሮግራሙ ዋና አዘጋጅ አስቻለው ጌታቸውና አርታኢ አበቤ ታደሰ በጋራ በመሆን ነው። ባለፈው ሳምንት ከዶክተር መለሰ ማሪዮ ጋር የተሰነባበትነው የዶክትሬት ዲግሪያቸውን የት እንደሰሩና በምን ላይ ጥናት እንዳደረጉ በመጠየቅ ነበር። ዛሬ በእርሳቸው ምላሽ እንጀምራለን።
የሰራሁት በአዲስ አበባ ዩኒቨርሲቲ ውስጥ plant biology and biodiversity management ነው የሚባለው እና በዛ ስር enset based agro biodiversity በሚል በእንሰት አካባቢ ወይም እንሰት በሚገኙበት አካባቢ ያለ በእርሻ መሬት ላይ የሚገኝ ህይወታዊ ሀብት እንደማለት ነው። እንግዲህ ወደ አማርኛ መተርጎሙ ይከብዳል ማለት ነው። ስለዚህ agro biodiversity ማለት በግብርና በሚሰራበት የግብርና ስራዎች በሚሰራበት አካባቢ ያለ የብዝሃ ህይወት ሀብት እንደማለት ነው። እንስሳውንም እጽዋቱንም ደቂቅ አካላት የምንላቸውንም ደኖችንም የአዝርዕትና ሆርቲካልቸር ዘሮችንም ያንንም ሁሉ የሚጨምር ነው። በማስተርስ ሊያጠና ሲፈልግ አንድም ስለዚህ ስለ ከምባታ ሀዲያ አካባቢ በተለይ ከከምባታ አካባቢ ምናምን ከጠምባሮ ምናምን የተጻፈ ጽሁፍ አጣሁ። ኢንተርኔት ስትገባ ምንም አታገኝም። እንዴ በጣም ተናደድኩና ለምን አይሰራም ይሄ ነገር የሚል ነገር መጣ። በማስተርስ ስለቀረብኝ ደግሞ አሁን PhD ግድ መሰራት አለበት። ይሄንን ስሰራ ደግሞ holistic ማድረግ አለብኝ። እንሰት ላይ ሰርቻለሁ። PhD እንሰት ላይ diversity ምን ይመስላል? ምናልባትም ከፍተኛ ቁጥር በኋላ ነው ሰዎች ከኔ ጥናት በኋላ ነው ከፍተኛ ቁጥር አንድ ደጋ ወይን ደጋ ቆላ እያልኩ ያልወረድኩበት የለም። Sample ወስጄ 111 ተለያይነት ማለት የእንሰት አገኘው። የመጀመሪያ ሪፖርት የኔ ነው። አሁን አጠቃላይ ከኢትዮጵያ ውስጥ ብዙ ያጠኑት የአዋሳ ግብርና ምርምር almost ወደ 300 ምናምን ቤት ነው ይላል። እኔ ግን የ duplication አለ፣ ቆላ የሚጠራው ስምና ደጋ ይለያል እና እሱንም ለያይቼ ማለት ነው። እና በኋላ ያው 111 ሪፖርት አደረግኩ። ከዛ ውስጥ ከ20 በላይ የሚሆኑ መድኃኒትነት ያው እዛ በእንሰት culture ም ስላደግኩ ብዙ አይከብደኝም፣ አውቃቸዋለሁ፣ እኔም አውቃቸዋለሁ። ከአርሶ አደር ጋር አብሬ ነው identification የምደረገው። እሱ ላይ ሰራው። የአዝርዕት አይነቶች በከምባታ ጠምባሮ ምን አይነት ናቸው የምለውን diversity ው በሙሉ ሰራው። እንደገና ደግሞ agroforestry በሙሉ ሰራው። ከዛ ውጪ ደግሞ medicinal plant እና እነዛን contribute አደረግኩ። የዞኑን medicinal plant ላይ ሰራው፣ የዞኑ እንሰት ላይ ሰራው፣ የዞኑ agroforestry ላይ ሰራው፣ የዞኑ crop diversity እያንዳንዳቸው PhD ይሆናሉ እያንዳንዳቸው ማለት ነው። እና ሁሉን ሰራው። አዎ ሁሉን ሰራው። It was tedious ግን I managed it እና ደስ ይለኛል። እና ያ ሲያደርግ ነው እንግዲህ ወደዚህ መጣው ማለት ነው። ያው biodiversity የምለው ይሄም ነው። የእንስሳውንም በነገራችን ላይ እሱ ብቻ ሳይሆን እንስሳትንም ሰርቻለሁ ማለት ነው።
ወደ ኢትዮጵያ ብዝሃ ሕይወት ኢንስቲትዩት መቼ ነው የመጡት ወደዚህ ኃላፊነት?
ጥር 2009 ጥር 25 ነው ደብዳቤ የተጻፈልኝ። እኔ ደግሞ ያው የካቲት ውስጥ ገባው ማለት ነው። ስራ ጀመርኩ።
እንደው አሁን ኢትዮጵያ በብዝሃ ሕይወት ጥበቃ እና ከዚህ ዘርፍ ጋር በተያያዘ እንደው በምን ደረጃ ላይ ነው የምትገኘው? በአህጉራችንም በዓለም አቀፍ ደረጃም እንደው ኢንስቲትዩቱ በምን ደረጃ ላይ ይገኛል?
ኢትዮጵያ በብዝሃ ሕይወት ሀብት በእንስሳቱ፣ በእጽዋቱ፣ ደቂቅ አካል በምንላቸው ሰብሰብ አድርጌ ስመለከተው ማለት ነው። እንግዲህ በእንስሳት ሀብት በተለይም ደግሞ የቤት እንስሳት ሀብት በአፍሪካ አንደኛ፣ በዓለም ወደ አምስተኛ አካባቢ እንደሆነች ነው የምነገረውና አለ quality ው እንዴት ነው፣ ጥራቱ እንዴት ነው የሚሉት ወደዛ ልንሄድ እንችላለን እንጂ ይሄ ሀብት ደግሞ በብዙ አገሮች የማይገኝ ነው። በጣም ደስ ከሚለኝ ሁል ጊዜ እየተናገርኩ ነው። በዚህ ዓመት ኤፕሪል ላይ ሚያዝያ 2022 ወይም በእኛ 2014 በወጣው Nature ጋዜጣ የሚባል አለ። በዓለም አንደኛ ነው ከሚባሉት ቁጥር አንድ ጋዜጣዎች ነው። እዛ ውስጥ የኢትዮጵያ ዶሮዎችን እያደነቀ ተላይነታቸው ለተለያዩ አካባቢ ሊሆኑ የሚችሉ በሽታ የሚቋቋሙ ብሎ ያ Nature ጋዜጣ ወጣ። ደስ አለኝ። እንግዲህ ከሌሎቹ ከአፍሪካ ሀገሮች ጋር compare እያደረገ ነው እና ሌላውን በቃ ያለን አገር በቀሉ የዶሮ ዝርያ በጣም ብዙ ነው። አገር በቀሉ የቀንድ ከብቶች በተለይ የዳልጋ ከብቶች የምንላቸው እነርሱ ተላይነታቸው ብቻ በኢትዮጵያ ውስጥ 28 ናቸው። ይሄ ማለት የቦረና ስትል የሸኮ ስትል እንደዚህ ስትቆጥር ማለት የሀረር ምናምን እያልክ ስትሄድ ራሱን የቻለ ይሄ ተላይነት ሌላ አገር እኮ አንድ ወጥ ብቻ ነች። በቃ እነዚህ ብዙ በሽታ መቋቋም የሚችሉ በስጋ ምርታቸው በወተት ምርታቸው በጣም የተለያዩ ለተለያዩ አካባቢ የሚላመዱ አይነት ናቸው እና ይሄ ሀብት ከእግዚአብሔር የተሰጠን እንደሆነ ነው ለእኔ የሚገባኝ ማለት ነው። የሌሎችም እንዲሁ ወደ ውስጥ አልገባም። ከ70 በላይ new ዝርያዎችና ተላይነቶች አሉን ማለት የቤት እንስሳት ብቻ በጣም አስደናቂ ነው። ግመሎች ብቻቸውን ወደ 7 8 አካባቢ ናቸው። በጎች ወደ 8 9 አካባቢ ነው ተላይነቱ። ከዛ ውጪ የእጽዋቱን ሀብትም በተመለከተ ወደ ኢትዮጵያ ብቻ ማለት በኢትዮጵያ አገር በቀል የሆኑት ከ6,000 በላይ የእጽዋት ሀብቶች አሉ። ከዛ ውስጥ ወደ 1,000 የሚጠጉቱ ወይም ከዛ በላይ የሚሆኑቱ የመድኃኒት እጽዋት ናቸው። እንደገና ወደ 1,000 የሚጠጉቱ ደግሞ የዛፍ ዝርያዎች ይሄ trees ብለን የምንጠራቸው ናቸው እና ከዛ አንጻር even አጥንተን ያልጨረስናቸው ብዙ ሀብቶች አገሪቱ አሏት። ከዛ ባሻገር የዱር እንስሳት ናቸው። ዱር እንስሳት ለምሳሌ እንደሚታወቀው ወፎች ብቻ ከ900 በላይ ናቸው። አጥቢዎችም እንዲሁ ከ300 በላይ ናቸው። ሌላው በጣም ታላቁ ነገር ምንድን ነው? የአዝርኢት እና ሆርቲካልቸር የምንለው የአዝርኢት ሀብትን በተመለከተ እጅግ በጣም ሰፊ ሀብት ነው ያለን። በአፍሪካ ቁጥር አንድ ነው። Gene bank ኣችንም ደግሞ ነባር እና ቁጥር አንድ የሚባል በአፍሪካ ደረጃ ነው። አንድ ምሳሌ ባሳይ ይሄ SADC አገሮች የሚባሉ አሉ አይደለም? ይሄ ደቡብ አፍሪካ ክፍሉን አሁን እኛ ኢጋድ ተብሎ East Africa ን እንዳለ እነዚህ ደቡባዊ አፍሪካ ሀገሮች አሁን በሳዴቆች 16,000 ነው ክምችት ይሄ accession የሚባለው ተላይነት ወይም ናሙና የአዝርኢትን ያስቀመጡት SADC ብዙ ሀገር ማለት ነው። ኢትዮጵያ ብቻዋን ግን ከ88,000 በላይ አላት ብቻዋን ማለት ነው። አሁን 16ን ከ88 ስታነጻጽር እና ያው ሀብቱ ብዙ ነው። ስለዚህ ትልቁ ነገር ምንድን ነው? ይህን ሀብት እንዴት እናቆያለን? ይህንን ሀብት ለይተን ደግሞ priority ወይም ቅድሚያ ሰጥተን ከዚህ ሀብት ደግሞ የተሻለ ምርት በየትኛው አለ፣ የተሻለ በሽታ የሚቋቋመው የትኛው ነው፣ የተሻለ ደግሞ በትንሽ እርጥበት low moisture የምንለው ማለት ነው እና መብቀል የሚችለው ይሄ የትኛው ነው የምለው ነገር ይህንን ተመራምሮ ልየታ ከአርሶ አደሩ ጋር ሆኖ ይሄ participatory research ወይም selection በሚባለው ሂደት የምርምር ተቋማት ዩኒቨርሲቲዎች በዛ ሊገፉበት ይገባል። ምክንያቱም እኛ ከ production ጋር ከምርት ጋር ሳይሆን ቀጥታ የብዝሃ ሕይወት ሀብትን ከመጠበቅ ከማንበር በዘላቂነት እንዲቀጥል የማድረግና ከዚህ ከሀብቱ ከሚገኘው ጥቅም ፍትሃዊ እንዲሆን ከማረጋገጥ ጋር ነው የኛ ተልእኮ ማለት ነው። ግን ያው production maximize የማድረጉ ምርቱን ከፍ ከፍ ለማድረግ የምርምር ተቋማት ዩኒቨርሲቲዎች እና የግብርና ምርምር እና ምርምር ማዕከላት እነርሱ ድርሻ እዚህ ሚናቸው ከፍ ሊል ይገባል ብዬ ነው የማስበው።
አሁን እኔም የ gene bank ኡን አይቼዋለሁ። በጣም የተደራጀ የ gene bank ነው ያለው እና አሁን ብዝሃ ሕይወት በተለይ እነዚህ gene bank ላይ የሚቀመጡ አንዳንድ ጊዜ የተፈጥሮ አደጋዎች ተከስተው አንድ የዘር ወይም ደግሞ አንድ የእጽዋት ዘር ከሀገሪቷ ቢጠፋ ያንን የመተካትም ነገር ነው የሚሰራውና ይህን ተቋም እኔም በቅርብ ነው ያወቅኩት፣ በተለይ ወደዚህ ስራ ከገባሁኝ በኋላ ነውና ብዙ አይታወቅም ብዙዎቹ ምን እንደሚሰራ። እና ስናስበው ግን በጣም ትልቅ ስራ ነው። ለምሳሌ ጤፍ ከኢትዮጵያ ምድር ላይ በሆነ በተፈጥሮ አደጋ ቢጠፋ የመተካት እንትን አለ እዚህ ተቋም ላይ። እና ከዚህ አንጻርስ እንደው ምንድን ነው ተቋሙ እየሰራ ያለው? በሀገራችን ላይ ያሉትን የእጽዋትም ሆነ የእንስሳት ዝርያዎች እንዳይጠፉ ከማድረግ አንጻር እየተሰራ ያለውን ስራ እንደው ለአድማጮቻችን ቢያስረዱልን።
እንዳይጠፋ ሁለት አይነት የ conservation፣ እኛ ማንበር ነው የምንለው፣ ለሌላው ሰው እንዲገባው መጠበቅ ልበለው። አዎ፣ መጠበቅ ብትል በቃ አይገልጸውም። ምክንያቱም እዚህ ያለ ነው፣ እሱ እንዳትነካ፣ እንዳታበላሸው፣ እንዳትጠፋ አይነት ነገር ይመስላል። Protection የሚል የእንግሊዝኛ ሊወስድ ይችላል። Conservation ማለት ግን ማንበር ብለን የምንለው እንዲባዛ ታደርጋለ፣ ትጠቀማለ። ከዛም ያው ለቀጣዩ ትውልድ መተላለፍ በሚችል መልኩ እየተባዛ ማለት ነው። አሟጠ አጨርሰውም ማለት ነው። እና ስለዚህ ይሄ conservation የምለው ትጠቀምበታለ፣ እንዲባዛም ታረጋለ፣ እንዲቆይም ታረጋለ። እንደዛ ነው። ለዚህ ነው አሁን እኛ በኢትዮጵያ በደንብ ወይም በሕግ የወጣ ነው ማንበር የሚለው ቃል ማለት ነው። ስለዚህ ሁለት አይነት አነባበር ልበለው እንግዲህ ማንበር ልበለው፣ አነባበርም ጥሩ አይሆንም፣ ማንበር ልበለው እና ዘዴዎች አሉ። አንደኛ እንዳይጠፋ ለማድረግ ማለት in situ የሚባለው ዘቦታ ጥበቃ ይባላል። ዘቦታ ማለት in situ ሲባል እንስሳው ወይም እጽዋቱ ወይም ደቂቀ አካላት የምንላቸው ባለበት ስፍራ እንዲቆይ፣ እንዲጠበቅ፣ እንዳይጎዳ፣ እንዳይበላሽ፣ ለቀጣይ ትውልድ እንዲተላለፍ ማድረግ ማለት እሱ ዘዴ በጣም ተመራጭ ነው። ለምንድን ነው? ለምሳሌ ምሳሌ አሳያለሁ እና ሸኮ ዳልጋ ከብቶች አሉ አይደለም? ሸኮ ላይ ለእኛ ብዙ ማህበራት አሉ። ይሄ የከብት ዝርያ ብዙ ጊዜም ተናግሬያለሁና trypanosomiasis የሚባል የበረሃ ዝንብ አይነት ነገር ነው። በሽታ African sleeping sickness የሚባለው በሽታ ያመጣና እንስሳቶቹ እንዲሞቱ የሚያደርግ በሽታ ነው። ያንን በሽታ በተፈጥሮ ያ በሽታ እነርሱን አይገልም። እነዚህ የሸኮ ከብቶች የሚገርም ከቦረና ብትወስድ የቦረና ከብቶችን ይገላል። ቅድም ሀረር ያልከው እዛ ስትወስድ ይገላል። ይሄ እኮ through evolution ወይ አዝጋሚ ለውጥ ሂደት coevolution የሚባል ነገር አለ። Coevolution የሚባለው ነገር ምንድን ነው? ይሄ ተባዩና እንስሳው አብሮ ሲያድጉ ምናልባት የማይችሉቱ ጠፍተው የማይችሉቱ በዚህ በተባዩ ተበልቶ፣ insect እንግዲህ ተባይ ሊበለው እንደዚህ፣ አዎ ነፍሳት፣ አዎ፣ በዛ በ mosquito አማካይነት ወይ tsetse fly ተብሎ በምትጠራ በ mosquito አማካይነት እነርሱ ሞቶ የሚችሉቱ የሚቋቋሙቱ መጥተዋል ማለት ነው። እነዚህ ከብቶች የአንድ ዘመን አይደለም፣ የሺህ ዘመን አይደለም፣ የብዙ ሺህ ዓመታት ታሪክ ሊሆን ይችላል ማለት። ይሄ በ evolution በአዝጋሚ ለውጥ ሂደት የተገኘ እንደሆነ ያው የእኛም ሳይንሱም የሚያስረዳ ያው የእግዚአብሔር ስጦታ ነው ብለን እንቀበላለን ማለት። ስለዚህ እነዚህ ከብቶችን በዛ በተፈጠሩበት በተወለዱበት ሸኮ ምድር ላይ አርሶ አደር አለ፣ ማህበራት አሉ። ለማህበራት የሚያስፈልገው የስልጠናና ሌላ ድጋፍ፣ ለምሳሌ ላም ወይ ጥጃ የለኝም ከተባለ አዲስ ጥጃ ተገዝቶ ይሰጠዋል ማለት ከኛ ማለት እና ሌሎች ያው ደቡብም ይሰራል። ይሄ ዩኒቨርሲቲዎችም አሁን ከኛ ጋር የመስራት tendency አላቸው ማለት። ያ ሲታረግ ምንድን ነው እያደረግን ያለ ነው? በተፈጠረበት በተወለደበት በተስማማው አካባቢ እዛ እንዲቆይ እያደረግን ነው ማለት። እጽዋትም እንዲህ ነው፣ ተመሳሳይ ነው። ሁለተኛ ደግሞ አይነት አለ። ከዚህ ከሸኮ ዝርያ አባለዘር ወስደናል። በብዙ ሺህ የሚቆጠር አባለዘር ተወስዶ በማቀዝቀዣ ውስጥ liquid nitrogen የሚባለው ማለት ነው እና በዛ ውስጥ ማቀዝቀዣ ውስጥ ተቀምጧል ማለት ነው። ስለዚህ ሁለት አማራጮች አሉ ማለት ነው። አንደኛ liquid ማቀዝቀዣው እዚሁ የሚቀመጥ ሲሆን ከቦታ ከተወለደበት እንትና እንስሳው ካለበት ስፍራ አምጥቴ ነው ወደዚህ ነው። በነገራችን ላይ እኛ ፊቼ duplicate gene bank የምንለው እዛ ነው እንስሳቶቻችን ያሉት ማለት ነው። እዛ እናቆያለን። ከተለያዩ አካባቢ እናመጣና እዛ እናቆያለን። ከዛ በኋላ ደግሞ semen ወይ አባለዘር collect ይደረጋል ማለት ነው። ሌላ ምሳሌ ደግሞ ላሳይ። ምንጃር ሸንኮራ በጤፍ ይታወቃል። ብዙ ሰው ያውቃል። ብዙ ጊዜ እናገራለን እና የጤፍ ሀገር። ስለዚህ ማህበራት እዛ አሉን።
ኢትዮጵያ ብዝሃ ሕይወት ኢንስቲትዩት የዛሬ 46 ዓመት ሲቋቋም ከዛ ከኢትዮጵያ አጠቃላይ ከየት ስፍራ በየት በ coordinate ኡ ምን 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 ተለክቶ ጂኦግራፊ እንትን ተብሎ የተሰበሰበ እዚህ ተቀምጠዋል ማለት። ስለዚህ አርሶ አደሩን ሄደን እንጠይቃለን። ድሮ እዚህ ማን ነበረ? ምን አይነት ጤፍ፣ ምን አይነት በቆሎ፣ ምን አይነት ስንዴ ነበር? አረ ይሄ ነበረ በአባቶቻችን ዘመን፣ አሁን ጠፍተዋል። Improved ሆኖ እንደዚህ እንደዚህ የተሻሻሉ መጥተው እንደዚህ ጠፍተዋል። ትፈልጋላችሁ? አዎ። ምን አይነቱን? እንዲህ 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 ነበር ይላል። ከዛ በኋላ ከአርሶ አደሩ ጋር አብረን እንዘራለን። ከዘረን በኋላ ከነዚህ ደግሞ ብዙ ናሙናዎች ናቸው ማለት ነው። ከነዛ ደግሞ ምርጥ የሆኑት ደግሞ የትኞቹ ነው ተብሎ ለምሳሌ በዚህ ዓመት ሁሉ አድርገናል። ምንጃር ሸንኮራ ላይ 80 ወደ 80 የሚጠጉ የተለያዩ ተላይነቶችን diversity variety ማለት ነው፣ የጤፍ variety ተዘርቷል። ከዛ ውስጥ አርሶ አደሩ ደግሞ ይሄ ነው ለእኛ የሚመቸው እኛ የምናውቀው ብሎ ራሱ ይለያል ማለት። ምንድን ነው ጥቅሙ? አርሶ አደሩ ጋር እንዲበቅል የማድረጉ በየ2 ዓመቱ community seed bank የሚባላል። በነገራችን ላይ የ community seed bank የማህበረሰብ ዘር ባንክ ተብሎ የሚጠራውን የኢትዮጵያ አባቶች ናቸው ወደዚህ ያመጡት። እነ ዶክተር መላኩ ወረደ እና ብዙዎች አሉ፣ እነ ዶክተር ረጋሳ እና ሌሎችም እነርሱና ከእነርሱም በኋላ ያሉት ብዙ አባቶች ናቸው። ይሄንን ለዓለም በአፍሪካ ያሳወቁት እና ያስተማሩም የነበረው ማለት። እኛን ደግሞ ምን አስተማረ ብለህ ብትል ድርቅ ነበር። ምናልባት 77ን ታውቃለህ። በ77 አርሶ አደሩ አስቀምጦ የነበረው ለዘር ብሎ አስቀምጦ የበላው በላው፣ ምን ይዝራ? ስለዚህ ቀጣይ እንዲህ ሲመጣ ምን እናርግ ነው የሚል ነው። ኢትዮጵያ ሳይንቲስቶች ወይም አባቶች ከኛ ቅድሚያ የነበሩት ይሄንን አዩት። ስለዚህ ምን መሆን አለበት? የማህበረሰብ gene bank መፈጠር አለበት የሚል ነገር። ስለዚህ ለ2 ዓመት ያቆያል። የፈለገ ይወስዳል። ከዛ አንድ ኩንታል 100 ኪሎ ወስዶ ከሆነ 120 አድርጎ ደግሞ ለማህበሩ ያመጣል ማለት። ማህበሩ ደግሞ organic ነው በአብዛኛው እንትን የሚያመርተው፣ ደግሞ chain አለ። እኛም እንወስዳለን፣ ሌላም እንዲወስድ ይደረጋል። በማህበራት ተደራጅቶ ማለት። ምን እያደረግን ነው? ይህን ስናደርግ ዘቦታ ጥበቃ የተባለው በተፈጠረበት በተወለደበት መጀመሪያ መገኛ በነበረበት ጤፉ እዛ እንዲበቅል እናደርጋለን ማለት። ከዛ ውጪ ደግሞ ኢዘቦታ ብለን የምንጠራው ወይም ex situ conservation የሚባለው ካለበት ስፍራ ለመጠበቅ ለማንበር አመቺ ቦታ ማምጣት ማለት። እሱ የት ነው? አንዱ gene bank ነው ወይም botanical garden እጽዋት አጸዶች የምንለው። ስለዚህ በ gene bank እዚያ ቆይተናል ማለት። ምገርሜ አሁን 80 የተለያዩ ተላይነቶችን በዚህ ዓመት ስንዘራ 2014 ስንዘራ፣ አዎ የጤፍ ተላይነት ነው። እነርሱ የላቸውም፣ በአርሶ አደር እጅ አልነበረም። የት ነው ያለው? ኢትዮጵያ ብዝሃ ሕይወት ኢንስቲትዩት እዚህ ነው ያለው። እና ይሄ ደግሞ ቅድም አንተ እንዳልከው earthquakes ሊኖር ይችላል፣ የመሬት መንቀጥቀጥ ሊኖር ይችላል፣ የእሳት አደጋ ምናምን ሊሆን ስለሚችል ኢትዮጵያ ብዝሃ ሕይወት ኢንስቲትዩት አንዱ አማራጩ ምንድን ነው? ያው ህንፃው አላለቀም። በዚህ ዓመት እግዚአብሔር በፈቀደ እንጨርሰዋለን። ፊቼ duplicate gene bank የተባለ ያለ ምን ማለት ነው? እዚህ ካለው ሀብት ግማሹን ወደዛ እንወስዳለን ማለት ምን ማለት ነው? ለምሳሌ አዲስ አበባ የሆነ ችግር አምጣና ቢከሰት የፊቼ የሆነ ነገር ቢሆን ደግሞ እዚህ ደግሞ የሆነ ነገር ቢሆን ደግሞ አርሶ አደር እጅ አለ። ገብቶሃል? የአርሶ አደሩ እጅ ደግሞ በጣም ተመራጭ ነው። ለምን ብለህ ብትል ቅድም አዝጋሚ ለውጥ ሂደት ብያለሁ። የዛሬ 46 ዓመት የነበሩ ጤፎች የተለማመዱት አየርና ውሃ የእርጥበት መጠንና የዛሬዎቹ የተለዩ ናቸው። ስለዚህ ዝም ብለን እዚህ እንዲቆይ አናደርግም። ወደ ውጭ እናወጣለን፣ እናለማምዳለን፣ እናባዛለን፣ አድሰን ደግሞ እንመልሳለን ማለት እና ይሄንን በማድረግ በብዙ በተለይ የቤት እንስሳትን እና የእጽዋት እና የዛፍ ዝርያዎች በዚህ አይነት ረገድ ጥበቃቸው በጣም የተሻለ ነው።
ዶክተር፣ ያው ሰዓታችን ስለሄደ እንጂ ያው ከእርሶ ጋር ብዙ ነገር ማውራት እንችላለን። ለዛሬ ግን በዚሁ ልናጠናቅቅ ግድ ይለናል፣ ሰዓታችን ስለሄደ ማለት ነው። ዶክተር መለሰ ማሪዮ የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ዋና ዳይሬክተር ስላካፈሉን ሀሳብ ከልብ በአድማጮቻችን ስም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
አድማጮቻችን፣ የዛሬው ፕሮግራማችን በዚህ ይጠናቀቃል። ሳምንት በሌላ ዝግጅት እስክንገናኝ ሰላሙን ሁሉ እየተመኘው የምሰናበተው የፕሮግራሙ አዘጋጅ አስቻለው ጌታቸው ነኝ። ሰላም።